ሰላምና ጤና ይስጥልን ውድ ያለኝታ ተከታታዮች፣ ለዛሬ በፋኖ ዙሪያ አዳዲስ ወሬዎችን ይዘንላችሁ ቀርበናል። ቪዲዮውን like ና share በማድረግና ጣቢያችንን subscribe በማድረግ ማየት እንድትጀምሩ እየጋበዝን ወደ ዝርዝር መረጃው አልፈናል። ሰሞኑን በአንዳንድ የመከላከያ አመራሮች የተመራ ኃይል በወልዲያ ከተማ የምስራቅ አማራ ፋኖ ላይ በዲሽቃና በዙ 23 ሳይቀር ከፍተኛ ማጥቃት አድርሶ ነበረ። በተኩሱም ንጹሐንን ገድለዋል። በሌላ ዜና ደግሞ በትላንትናው ዕለት ማለትም ሚያዝያ 10 2014 ዓ.ም. በወሎ የሚገኙ የተለያዩ የፋኖ አደረጃጀቶች በደሴ ከተማ ተሰብስበው በመወያየት ጥምረት ፈጥረዋል። አመራሮችንና ስራ አስፈጻሚዎችንም መርጠዋል። የዚህን ቪዲዮ እንድትከታተሉት ጋብዘናችኋል። መልካም ቆይታ።
ያሬድ እንግዳው፣ ብርሃኑ ያለሱ፣ ጌታቸው ተሾመ፣ ጌታቸው ተሾመ፣ ክብረት ክብረት፣ ሰይድ ኑርዬ ግዳጅ ላይ ያሉ ቢሆኑ ያው የሚታወቅ ነው። ሰይድ ኑርዬ፣ አምሳ አለቃ ዳምጠው ዳምጠው፣ አምሳ አለቃ ዳምጠው፣ መቶ አለቃ ክንዱ፣ አምሳ አለቃ ሻምበል ሽመልስ ያለው፣ ሻምበል አሰፋ፣ ፋኖ መሰረት የሴት አንበሳ፣ ዳንኤል አለሙ። እሺ፣ በጥቅል እሺ፣ አንድ ጊዜ ለሁሉም አንድ ጊዜ ሞቅ ያለ ጭብጨባ። እነዚህ ላይ ሌላ አንድ አምስት እንደዚህ ሰባት ሰው ሊጨመር ይችላል። ለጊዜው እንትን ስላላካተትናቸው ነው በቅድ ትናንትና ስንመርጥ። እነዚህ ግን የጠቅላላው መሪ ናቸው ማለት ነው። ስለዚህ ከእነዚህ ውስጥ 13 ስራ አስፈጻሚ አለ። ስራ አስፈጻሚዎችን እጠራና ሌሎቻችሁ ወደ ውስጥ ትገቡልናላችሁ ማለት ነው። መሪ ወዳጆ ትቆያለህ። አምሳ አለቃ ጌታቸው፣ ፋኖ መሰረት፣ አምሳ አለቃ ሻምበል፣ ሻለቃ ደጀኔ ያለው፣ ደረጀ ዘላለም፣ ሻለቃ ሙሉጌታ አባተ፣ ሽመልስ፣ ሰይድ ኑርዬ፣ እስራኤል። እዚህ ስትቆዩ ሌሎቻችሁ ደግሞ ወደ ውስጥ ትገባላችሁ። እሺ፣ ሁለቱ ግዳጅ ላይ ናቸው ማለት ነው። እነዚህ የእናንተ ስራ አስፈጻሚዎች ናቸው። ከእነዚህ ውስጥ የፋኖ አዛዥ አለ። ምክትል አዛዦች ሁለት ይኖራሉ። ምክትል አዛዥ ማለት ወታደራዊ እዙን የሚቆጣጠር የሚመራ፣ አስተዳደርና የሎጂስቲክስ ስራውን የሚመራ፣ ተጠሪነታቸው ለአዛዥ ይሆናሉ። በስር የሚመሩትን ይመራሉ ማለት ነው። ዘመቻ ኃላፊ አለ። መረጃ ማነው? አስተዳደር ኃላፊ፣ የፋይናንስ ኃላፊ።
አመሰግኑልኝ እፈልጋለሁ። ከዛ በመቀጠል ንግግር እኔ ልበ ብርሃን ነኝ፣ እኔ አላቅበትም እያል ምንም ነገር የማውቀው ነገር የለም። ግን በተሰዉ ጓዶቼ ግን የሚዘርፍ ሌባና ቀማኛ ግን ውስጤን ያመኛል እያል እስኪ እናንተ አዋቂዎች እያልኩ ሄኖክዬ ንግግር እንደ አንተ ልበ ብርሃን አይደለህም እንዳንተ አይነት ሰው ነው ያጣ ነው እያለ ሲመክረኝ የነበረ ምሁሩን ሄኖክን አመስግኑልኝ። ከዚህ በመቀጠል ግን አሁንም አንዳንድ ተቋሞች አሉ። ወደ ጎንደርም ስሄድ፣ ወደ ሸዋም ስሄድ፣ ወደ ጎጃምም ስሄድ እንደዚሁ ስለ አንድነቱ እኔ ሲከፋኝ አይዞህ አንድ ይሆናል እያሉ እና አባቴ እነ ሻለቃ መሳፍንት እና አራጋው እነ ክንድዬ ብዙ አሉ። የፋኖ አመራሮች፣ የፋኖን ሕዝብ፣ የባህር ዳር ወጣቶች ሆስፒታል ታምሜ ተገልብጬ የተኛው ጊዜ ሲያስታሙኝ የነበሩ እነሱን እንድታመሰግኑልኝ እፈልጋለሁ። ከዚህም ውጭ ግን አደራ እምላችሁ አሁን ጠላት በየቦታው መጥቶብናል። ማብዛት አልፈልግም። አደራ ምላችሁ መሪዎቻችሁን ታዘዙ። እኒህን መሪዎች እኒህን የመሰሉ ሳገኝ እኔ በአንድነት ስዞር እነሱ ሳገኝ አሁን አቅም አገኙ። ዛሬ ላይ አሳምነው ሞተ ብዬ አላስብም። ይህን ጎንደር ላይ አንድ ሆኖ ሲጨረስ ሞተ ብዬ አላስብም። እነ ጎቤ መልኬ እናስቻለው ደስ እና እነዚህ ሰዎች አግኝቼ በይበልጥ እኒህን ሰዎች አክብሩልኝ። ከዚህ በመቀጠል እምርዬን እገዙ አሉባልታና ስንቱ ወረኛ እኔ ኧረ ሽጦሃል ምናምን ኧረ ሽጦሃል እያሉ ብዙ ሲያቃጥሩ ነበሩ። ሞገስ ግን የማንንም ገንዘብ የበላው ነገር የለም። እኔ አሁን የምፈልገው አንድ ጥር አድርጌ የምነግራችሁ ምስራቅ አማራ ፋኖ ይቀጥላል። እኔ እየሄድኩ ያለሁት ጎንደር ጨርሷል፣ ወሎ አሁን ጨረሰ። ይሰማሉ። ጎንደር ትእዛዙን የሰጡኝ ይሰማሉ። በዚህ እንደገና ሸዋ እኛን ነው የሚጠብቁት። ምስራቅ አማራ ለምን ተዋችሁ? ለምን አፈረሳችሁ? አብረን ተዋድቀን አብረን ተፋሰን እያሉ የነጨነጩኝ ያሉ አሁን እንዲያውም ከግንባር ሆነው ሲደውሉልኝ የነበሩ አሉ። ትግላችን ወሎ አሳምነው ብርጌድ፣ ሸዋ ምኒልክ ብርጌድ፣ ከዛ ምስራቅ አማራ ፋኖን እናመጣና የምስራቅ አማራ ፋኖ የበላይ መሪ ይኖረዋል። ጎጃም እንደገና ወንድም አለምን ጋር እያወራን ነው፣ እነ ዘመነን ጋር እንነጋገራለን። ይህንን እያደረግን ሸዋ ጎጃምና ጎንደር ምዕራብ አድርገን የሁሉም የበላይ እንደገና ባህር ዳር ላይ እነ ምርያ ሄደው ኮሚቴው ተገናኝቶ ተመረጠ። ጠቅላይ እንደገና የአማራ እንደ አማራ እንደገና እንዲቋቋም ነው የምንፈልገው እንጂ ፋኖ ይሄ የወሎ ፋኖ መሬት ሞልቷል። በዚህ መሬት አግኝቶ ሲቪሉን እያረሰ ፋኖን የሚደግፍበት የምናመቻችበት ሰፊ ስለሆነ ቅጡ ተቋም ነው የምናደርገው። እኔ የምርዬ ቤተሰብ የተበላ ይበቃል። የማንም የሁላችንም የነ መሐመድ የሆነ ቤተሰብ ሜዳ ላይ መበተን የለበትም። ተቋም ልናደርገው ስለሆነ ይህንን በሰከነ መንገድ ተዋውቀን የመጣብንን ነገር እንድንወጣ አደራ አደራ በተሰዉ ጓዶቻችን ስም ከዚህም በላይ እንግዲህ ሰማይና ምድርን በፈጠረው አምላክ ስም አደራ እላችኋለሁ።
ለዚህ ለአንድነት ወይም አንድ በመሆናችን አንድ ለመሆን በመብቃታችን ከፍተኛ ደስታ ይሰማኛል። ከዚህ በመቀጠል ትንሽ ግጥም አለች። ቀነሰ አሉት አታሰልጥን የእኛኑ ፋኖን አሸባሪ መካች ምርጥ አማራውን ኢመደበኛ አሉት ለማጥፋት አስበው ይህ አይሞከርም ሰማይን መንካት ነው። ፋኖ ይጥፋ ማለት አማራን ማጥፋት ነው። የማይቻለውን አትሞክሩ ይቅር፣ ፋኖ ደርሶበታል የሴራውን ሚስጥር። መገደል መገደል፣ መጨፍጨፍ፣ መሰደድ፣ መታሰር በአማራና አፋር ዘር ማጥፋቱ በዝቶ አላማጣ ኮረም ወገናችን ሞቶ መሆኒና ጨርጨር ደራና መተከል የአማራ ሰፋሪ እንደ በግ ሲሰቀል በቄለም ወለጋ በሆሮ ጉድሩ ሲያለቅስ ህዝባችን ምንም ሳትሰሩ አይቶ እንዳላየ ሰምቶ እንዳልሰማ ወደዛ ስትዞሩ ፋኖን ለማስፈታት በስውር ስትሰሩ ህሊና ቢስ ናችሁ ትንሽም አታፍሩ። አገር ትፈርሳለች ብለን ብንታገስ አማራ እየሞተ እንባችንን ቢፈስ ሀብትና ንብረታችን ተቀምተን ሲፈርስ ጅል አረጋችሁን ዝምድናው ይበጠስ። በቃን አማራዎች ጭቆናን እንደምስስ። ነፍጠኛው አማራ ፋኖ ተንቀሳቀስ። ፋኖን አትነካኩ እንስራ ተውና የአማራ ህይወት የአማራ ህይወት ነው እንደራጅ ገና። አሳምነው ጽጌ ተነስ ሲል ያ ጀግና ተኝተን ነበረ አሁን ነቃን ገና። እንዘጋጅ እንዘጋጅበት ተውና ተውና ወይ ለይላችሁ አትቀምቅሙና ያሳምነው ልጆች የፋኖ ግልገሎች አለና አለና። መታረድ መገደል መሰደድ ሰልችቶናልና በጠራራ ፀሐይ በቆንጨራ ሲሉ ቆራርጠው ደብድበው ፀሐይ ላይ ሲያሰጡን የሞተ ሬሳውን ግንድ ላይ ሲሰቅሉ ከቤት ንብረታችን ስንሄድ ተሰደን በአማራ ተወላጅ ሌላው ሲያፌዝብን የዓለም ሕዝብ ጉድ ብሎ ሲዘባበትብን አማራ ተንቆ ንብረታችን ሲጫን ያኔ የት ነበረ የኛ ባለስልጣን? ኧረ ጉድ በል ወሎ ምን መዓት መጣብን። ጀግናው ልዩ ኃይሉን ያኔ ሲያሰለጥን ሲቦጭቁት ነበረ የእኛን አሳምንን። አሁን ደግሞ ፋኖን አታሰልጥን አሉት አታሰልጥን የለየለት ጁንታ አለ መሃላችን። ፋኖ ተነቃነቅ፣ አልቋል ትዕግስታችን። የቁም ሞት ሞተናል ሳይተኛ ስጋችን፣ ቀድመን እንሰዋ ሳያልቅ ህዝባችን። እንሂድ እንሂድ እንግጠም ተንቀሳቀስ ፋኖ፣ አንጀታችን ጨሷል በንዴት በድኖ። የንቀት ንቀት ነው ፋኖን መነካካት፣ ሆዳሙን አጽድተን ተነስተን እንመክት። መሃላችን አለ ቀንዳሙ ህወሓት። ቀጽል ቀጽል ፋኖ ሳትቀደም ቅደም፣ ጠላት ወገን ላይሆን የምን ማስታመም። አሳምነው ጽጌ ናወንዱ ናወንዱ አማራ ጨልሞት ጠፋበት መንገዱ፣ አንተ በመሞትህ በዛ ነጎድጓዱ። ጀግናው ጎቤ መልኬ የእሳቱ ገሞራ የሞትክለት ምድር ወልቃይት አበራ፣ በቀደድከው መንገድ ትግልህ ፍሬ አፈራ። አንበሳው ገብርዬ አጽሙ ጮሆ አቅራራ፣ ነብሩ አስቻለው ደሴ መንፈሱ ተጣራ። ራያ መተከል ሁመራና ደራ የለፋውበትን የደማውበትን እያለ አደራ ፋኖ ባጭር ታጥቀህ አስከብር በተራ። ክንዱን ሊያሳያቸው ለባንዳ ቡችሎች ይኸው ተዘጋጁ የአማራ ፋኖች፣ እናሸንፋለን ያሳምነው ልጆች። ነካክተው ነካክተው አንበሳው እንዳያርፍ አግዝቶ ተነሳ አዲስ ታሪክ ሊጽፍ።
ሞራል ስጡ፣ ሞራል ሞራል። የሚገርም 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 ነው። እኔ ምንም ሳልጨምር በዚሁ ቶን ልክ በግብር የሚገለጽ የመዝጊያ ንግግሩን ወንድማችን ጀግናው ምሬ ወዳጆ ያደርግልናል። ቆም ብላችሁ በሞራል ተቀብላችሁ አስተናግዱ።
እሺ፣ አመሰግናለሁ። አረፍ በሉ። እሺ፣ እንደምን ዋላችሁ። ለዚህች ቀንና ሰዓት ያው ፈጣሪ ላደረሰን ስሙ የተመሰገነ ይሁን። ምነው ደስ አላላችሁም እንዴ? አዎ፣ እዚህ ያለው ኃይል ብቻ ኮስተር ካለ ነኬ እንደሌለው አስረግጬ እነግራችኋለሁ። እዚህ ያለው ኃይል ሳይጀግንና ኮስተር ሳይል ራሱን ሞት ሳይቆርጥ ከኋላ ያለውን እገሌና ሙትልኝ ብሎ ቢሰደው ገብቶ አይሞትለትም። አንተ የሞትክ ስታሳየው ነው ከኋላ ከአንተ ጓድ ያለው ኋላ እየባሰና እየመረረ የሚሄደው። ይሄን ስላችሁ ሁሉም ገብቶ ይሙትልኝ አለንም። መምራት ያለበት አካል ማጣትም ስለማይገባ እነ መሐመድ ቢሆን እነ ሞላ ደስዬ እነ ሞላ ሲሳይ ብዙ ጀግናዎችን ካጣሁ ወዲህ የጎደለብኝን ነገር እኔ ስለማውቀው ያው ይህንም ግምት ውስጥ እያስገባችሁ ያው እንግዲህ ወደ ዋልንበት ፍሬ ነገራችን ስንገባ የወሎ የአማራ ፋኖ አንድነት በወሎ በዛሬዋ ዕለት
ለተጠናቀቀችው ለአማራ ሕዝብ ነው። ለአማራ ሕዝብ፣ በውጭ ላለው ወገናችን፣ በአገር ውስጥ ሆኖ እየተንገላታ እየተሰቃየ ላለው ወገናችን፣ ሁለተኛ በየአካባቢው ሆኖ እኔ ፋኖ ነኝ እያለ ለሚያጭበረብረው ይችም አትመችም። ለዚህ ህዝባችን ስንል አንድ ሆነን ታግለን በላባችን፣ በደማችን፣ በገንዘባችንና የአማራ ህዝብ በውጭም በአገር ውስጥም ሆኖ ለሚያግዘን ማህበረሰባችን እንድንመች ስንል እንደምታውቁት እኛም መጥተን እነሱም መጥተው መሀል ላይ ተገናኝተን በሚበጀው መንገድ ይችን ውህደት በዛሬው ዕለት ፈጥረናታል። እንኳን ደስ አላችሁ እላለሁ ለአማራ ህዝብ። አዎ፣ ይህን ስናደርግ ሌላ ጠላቶቻችን የሚያሯሩጡት ይኖራሉ። የገባቸውም ያልገባቸውም፣ የገባቸውም ያልገባቸውም፣ ላልገባቸውም እንዲገባቸው ቀስ አድርገን እስከምናስረዳቸው ትዕግስት እንዲኖራቸው፣ ለገባቸውም ደግሞ ገብተናን ብለው thank you እያሉ አስተያየታቸውን ድጋፋቸውን እየሰጡን ከጎናችን ቆመው ትግላችንን እንድናስቀጥል ሞራል መስጠት ይገባቸዋል። አዎ፣ ማንምን አልነካንም፣ ማንምን አልነካንም። ስንነካ የደሴ ፋኖ አልነካንም፣ የኮምቦልቻውን አልነካን፣ የደላንታውን አልነካን፣ የመካነ ሰላሙን አልነካን፣ የምስራቅ አማራ ፋኖውን አልነካን። ሁሉ ባለበት ነው። ውህደቱን ግን አንድ አድርገን ፈጥረን በአንድ ተዘጋጅተን ለአማራ በሚያኮራ መንገድ ለመውደቅ አንድ ሆነን ለመስራት አመራሮቻችንን ይበጀናል ያሉትን መርጠው መርጠው አንድ ሆነናልና ይሄ ሊገባችሁ ይገባል። እንዳትደናገሩ። በውጭ የምትሰሙ ወንድሞቻችን፣ በሀገር ውስጥ ያላችሁ፣ እንዲሁም የሰራዊታችን አባላት በሙሉ አሰፋንላችሁ፣ ወደ ትልቅ ነገር አመጣንላችሁ እንጂ እንዳላጠበብንላችሁ አውቃችሁ ይህን እየተረዳችሁና ለትግላችን በሚያኮራ መንገድ እንድንቀጥል ጥሪዬን አስተላልፋለሁ። አዎ፣ ከዚህ በመቀጠል ጎበዝ ቆፍጠን እንበል፣ አረ መረር እንበል፣ ሞትን እንልመደው፣ ሞትን እንልመደው። ሽብር አትፍራ። ከዚህ በኋላ በዚህ መጣ በዛ መጣ ብለህ አትጨነቅ። ይምጣ። አንዱ ሰው ያንን ማዶ ጋር ያስወርሃለሁ አለው። አብረን አለው። አብረን ከሆነ የጋራ የምንኖረው አብረን የጋራ እንኖራለን። አለም እንዴ? የጋራ እንኖርም ካለ ገዳይህም ሲመጣ እሱም ሊሞት ነው። አየው፣ እሱ ብቻ ገሎ እንደማይኖር ይታወቃልና። ስለዚህ ቆፍጠን ብለን ቆፍጠን ብለን ወሎ የጀግና ሀገር ነው። 5 ወር ቸክላችሁ በየአቅጣጫው እንደታገላችሁ ይታወቃል አይደል? አዎ። ይህን ደግሞ የሚያኮራ እድላችንን ከዚህ በኋላ እድላችንን ልንጠቀምበት ይገባል። ዛሬ ይህን ውህደት ስንፈጥር ማንምን ገፍተን ከማንም ተደብቀን ከማንም ተሰውረን እንዳልሆነ የአማራ ሕዝብ ሊያውቀው ይገባል። መስመራችን ክፍት ነው። አዎ፣ ሊያውቀው ይገባል። በር ዘግተን አይደለም፣ ዋርድያ ማንም እንዳይገባ ከውጭ አቆመን አይደለም። ምናልባት እዚህ ቦታ ላይ እኛ ስንመረጥ የማናውቃቸው ብዙ ጀግናዎች፣ ብዙ አንበሳዎች ይኖራሉ በውስጣችን። ነገ ደግሞ እያወቃችሁ ስታወጧቸው በአቅማቸው ልክ ለእነሱ እየሰጠን እኛም ተመሪ ለመሆን ዝግጁ ነን። በዚህ ቃል እገባላችኋለሁ። ሁለተኛ፣ እየታገሉ ያላየናቸው ካሉ፣ የገፋናቸው ካሉ፣ ትክክለኛ ለአማራ የሚታገል ጀግና ውህደቱ ገደብ የለውም፣ ተዘግቷል፣ ከእንግዲህ በኋላ ማንምን አናቀላቅልም የምንልበት አንድም መንገድ እንደሌለ፣ ማንኛውም ኃይል ታጋይ ኃይል ደህና ሰራዊት ካለው በትክክል ለአማራ የሚጠቅም ካለ በነገው ዕለት መጥቶ ማንም የጎሪጥ የምንገፋፋው የለንም። እየመጣ እንዲቀላቀል ይህም ጥሪያችንን እናቀርባለን። ከዛ ውጭ ምላስ በማሳመር፣ ስም በማጥፋት፣ ስህተትን በማናገር፣ ህዝብን በማደናገር ይህን ለሚያደርጉት ደግሞ የአማራ ህዝብን ሊቀበላቸው አይችልም። እኛም እናወግዛቸዋለን። ሶስተኛ ደግሞ አቋማችን ይኖረናል ማለት ነው። አዎ፣ እንግዲህ ይሄን ካልነ በየአካባቢው አንዳንድ የምንሰማው እንጉድጓዴ ይኖራል። ወደዛ ያለውን ነገር እያዳመጥን በትዕግስት የምናደርገውን ነገር እናደርጋለን። ከዚህ በኋላ የማስተላልፈው መልእክት አለኝ። የመከላከያ ልብስ የለበሳችሁ በትዕግስት ታወጣላችሁ ከቤታችሁ ሄዳችሁ። የልዩ ኃይል ልብስ የለበሳችሁ በትዕግስት ከቤታችሁ ሄዳችሁ አውጥታችሁ መሰል ልብሳችሁን ትቀይራላችሁ። እንግዲህ እንደ ወሎ ፋኖ አንድ ሆነን ስንጓዝ ያሉትን ሕግና ደንብ መመሪያዎችንም በዚህ አጋጣሚ እዚህ ያለ ኃይል ይቀበልና ወደ ታች ያለው አባሉ በየምትመራው ሰራዊትህ ሂደህ ማውረድ ግድ ስለሚልህ ይህን ከወዲሁ አውቃችሁ እንድትሄዱ ነው። የመከላከያ ልብስ አጠቃላይ በፋኖ ፋኖ ሆኖ የመከላከያ ልብስ ማንኛውም አይለብስም። ለምን? ጠላትን ለመቆጣጠር፣ መከላከያም ደግሞ ማንኛውንም ኃይል ለመቆጣጠር እንዲያመቸው ይሄ ተነጋግረን ጨርሰናል። የልዩ ኃይል ልብስም ተመሳሳይ። የወሎ የምስራቅ አማራ ፋኖ የለበስነው ልብስ አለን። አሁን እንደ አጠቃላይ የልብሳችንን ወደ ውህደቱ ስንመጣ እያሰራና አጠቃላይ ለሚደርሰው ለግንባሩ ለግንባሩ ይገባል ለምንለው አሁንም እያሰራን ዩኒፎርም የምናስተካክልበትን መንገድ በምንችለው መንገድ እያደረግን እንጓዛለን ማለት ነው። ከዚህ በተጨማሪ ማንኛውም በየአካባቢያችን ያለ አመራር ጋር ሳንገፋፋ በፍቅር፣ እንግዲህ አይታችሁታል። አብረን ነው የተገፋ ነው። በዚህ ትግል አብረን ታግለናል። አቅም ያጣም እያፈገፈገ መልሶ እየተቋቋመ ታግለናል። የመንግስት አመራርን ራሱ የመንግስት መዋቅር ይያዝ። እኛ ምንድነው የምንጠይቀውን ጥያቄ ከወደ ላይ አመራር ከታይ ያለው አመራር ከላይ ላለው አመራር ያቀርባል። ከላይ ያለው ደግሞ ለሚመለከተው። ስብሰባ ለምን ምን ይደረጋል፣ እንዴት ብለን ነው የምንሰበሰበው ከተባለ ስብሰባ የሚፈቅድልህን የሚመለከተውን አካል ይሱን ትጠይቃለህ። በአግባብ ተዋረዱን እየጠበቅን ነገ ወደ ግንባር በተለያየ ቦታ እንቅስቃሴ ሊያስፈልገን ይገባል፣ ይኖራል። ማንን እንጠይቃለን? ተዋረድ አለው። ከጸጥታ መዋቅሩ ከታች ጀምረን እስከ ላይ ማንን ነው የምንጠይቀው? በአግባብ እየተነጋገርን፣ እየተጠያየቅን፣ እየተናበብን በዚህ መንገድ ነው የምንሄደው። መንግስት የሆነ ነገር ጠርጥር ያለው ብሎ የሆነ አቅጣጫ ወይም የሆነ ተኩስ ሊነሳ ይችላል። በዛ ላይ መደረግ ምንድን ነው ያለበት? ማጥናት፣ መጀመሪያ ራስህን ማዘጋጀት፣ የሚመለከተው ጋር ማነጋገር፣ በምን መንገድ እንሄዳለን፣ በዚህ በዚህ ተብሎ ይፈጸማል። ከዛ በኋላ አቋም አቋም ነው መንቀሳቀስ ባለብን መንገድ ተንቀሳቅሰን የምንጓዝበት መንገድ ይኖራል። Order ኡን ጠብቀን መስፈርቱን ጠብቀን ነው። የሆነ ቦታ ላይ ግጭት ሊነሳ ይችላል። ቶሎና ባለ ሰዓት ዘራፍ ብለን በየቦታው ብድግ ብድግ ብሎ ሄዶ እንቅስቃሴ ክልክል ነው። በተጠና መንገድ፣ በምታሸንፍበት መንገድ ጠላትህን ተዘጋጅተህ እንቅስቃሴ የምታደርግበትን መንገድ ያኔ ላይ ነው ማድረግ ያለብንና ማንኛውም በየአካባቢያችን ያለውን መሳሪያ ይዞ ከመጠጥ ቤት፣ መሳሪያ ይዞ ገበያ ቦታ፣ መሳሪያ ይዞ መስጊድ ቦታ፣ መሳሪያ ይዞ ቤተ ክርስቲያን ቦታ የተከለከለ ነው። መሳሪያ ምን ቦታ ላይ መያዝ እንዳለበት ለይተን ማወቅ መቻል አለብን። ይህም በዚህ አጋጣሚ ያው ለሁሉም ይሄ አመራር የፋኖ የወሎ ፋኖ አናት ዋናው መሪው ነው። አንድ ቤት ሲሰራ መሪው ዘመም ካለ ተያይዞ ነው የሚወድቀው። መሪው ቀጥ ያለ ከሆነ ግን ተከታይም ቀጥ ያለ ነውና መሪዎቹ እንግዲህ የአማራን ሕዝብ የምታኮሩ፣ የአማራ ሕዝብ፣ የአማራ ፋኖ የአማራ ሕዝብ እንደሚኮራብና እውነተኛ እንግዲህ ፈጣሪ ለእኛ ደግሞ የሚያኮራውን ቁመና ሰጥቶ ትዕግስቱን ሰጥቶ ሕዝባችንን ከዚህ ጭቆና ቀንበር ለማውጣት ኩራቱን እንዲሰጠን ከልዩ ኃይላችን ከመከላከያችን ጎንና ጸጥታ ኃይላት ጎና ሁነን ወደፊት ህዝባችንን ቀጥ የምናደርግበትን ነገር በልብህ አዘጋጅተህ ይዘህ ስንለያይ የዚች መድረክ በዚህ ቃል ነውና ከዚህ በኋላ እዚህ ውስጥ ሆነ ስትሰማ ስታዳምጥ የቆየ ምን ተባለ ሲል በየቦታው ሄደህ ልታሯሩጥ የምትመቸም አንድ ሁለት ላጠፋ ትችላለህ። ልቦና ይስጥህ። በደንብ ፈቶ አንሱ። በደንብ አርጋችሁ፣ በደንብ አርጋችሁ ፈቶ አንሱ። አንድ ነገር ኳ ሲል በየቤት ተወትፈህ ዝም የምትል ከኔ ጀምሮ አልፈቅድም። መጀመሪያ አንተ እየወጣህ የቸኮለውን ቀስ በል ብለህ አንተ ካላረጋጋኸው ተጠያቂው አንተ ነህ። አንተ ከኋላ እጁ ብለህ ከሄድክ ቆይ ምን አይተህ ነው? ረጋ በል፣ ቆይ ትእዛዝ አይመጥ ብለህ መጀመሪያ አንተ ከፊት ሆነህ ሌላውን ነገር አዳምጠህ ከጨረስክ በኋላ ነው እንቅስቃሴ ልታደርግ የምትችለውና እንግዲህ እናንተ የህዝባችሁ አውራ ናችሁ። ይህን አደራ ተቀብላችሁ ወደፊት ፈጣሪ በፈቀደልን መንገድ እንድንንቀሳቀስ ይሱ ያግዘን ነው የምለው። አመሰግናለሁ።
የመጨረሻውን ቃል ለጀግናው ተውለት እንዲሉ የፕሮግራማችንን የመጨረሻ ቃል በጀግናው ገራሚ መልእክት አጠናቀናል። እናመሰግናለን።